ክፍል 2 ድቡሻ። ድቡሻ የጋሞኛ ቃል ነው። የቃሉ ፍቺ በአንድ በኩል ስብሰባ፣ ውይይት፣ ምክክር ማለት ሲሆን በሌላ በኩል የሕዝብ ጉባኤ የሚካሄድበትና የተለያዩ ውሳኔዎች የሚተላለፉበት የመሰብሰቢያ ስፍራ ማለት ነው። ድቡሻ የጋሞ ማህበረሰብ የሕዝብ አስተዳደራዊ፣ ፍትህ፣ ማህበራዊ፣ ባህላዊና ወዘተ ጉዳዮችን በጋራ የሚወያይበት፣ ውሳኔ የሚያስተላልፍበት የችግሮች መፍቻና የፍትህ ስፍራ ነው። ስለሆነም በማህበረሰቡ ባህል ድቡሻ እውነት ፍርድ የሚሰጥበትና የእውነት አምላክ ጾሳ ጋዶ የሚያርፍበት የተቀደሰ ስፍራ ነው። ስለዚህም በማንም ወገን እውነትና ሀቅ ይነገርበታል። በባህሉ መሰረት ወደ ድቡሻ ሲመጣ በአለባበስ ረገድ ጥንቃቄ ይደረጋል። የማይገባቸው ሰዎችንም እንዳይገኙ ይደረጋል። የሚገባቸውም ሰዎች ከተፈቀደላቸው መቀመጫ ቦታቸው ላይ ብቻ ይቀመጣሉ። በድቡሻ ላይ ውሸት መናገር ፈጽሞ የተከለከለና ነውር ተግባር በመሆኑ በአባሉ ዘንድ በውል ይታወቃል። ድቡሻ እንደ ማህበራዊ ተቋምነቱ በጋሞ ማህበረሰብ አባላት በሚኖሩበት ደሬዎች ሁሉ ማህበረሰቡ አገልግሎቱን በቅርበት ያገኝ ዘንድ በሁሉም ደሬ፣ ንዑስ ጋርሳ ወይም ጋርሳ ደሬ፣ በጉታና አልፎ አልፎ በጎሳዎች ደረጃ ወርዶ ይገኛል። ጋሞን የመሰረቱት በራሳቸው መሪ የሚተዳደረውና የጋራ ጉዳይ ሲሆን አብሮ ይሰሩ የነበሩ 42 ደሬዎች ናቸው። እያንዳንዱ ደሬ የራሱ ደሬ ድቡሻ አለው። ደሬ ድቡሻ ትላልቅ ውሳኔዎች የሚወሰኑበት ሲሆን ይህን ተከትሎ በተዋረድ ያሉ ድቡሻ በየአካባቢው ችግሮች በቅርበት የሚፈቱበት ናቸው። ነገር ግን የየአካባቢው ድቡሻዎች መፍታት ያልቻላቸውን ችግሮች ወደ ዋናው ደሬ ድቡሻ በመምጣት እዚያ እንዲፈቱ ይደረጋል። ድቡሻ የህዝብ መሰባሰቢያ አደባባይ ነው። ወደዚህ አደባባይ የሚመጡ የብሔረሰብ አባላትም ሆኑ በአደባባዩ ማህበራዊ ጉዳዮችን የሚያስፈጽሙ ባህላዊ መሪዎች የድቡሻ ስርዓትና ወግ የማክበርና የማስከበር ግዴታ አለባቸው። በየደረጃው አማካይ በሆነ ስፍራዎች ላይ የሚገኘው ድቡሻ ከሰውም ሆነ ከእንስሳት ንክኪ ነፃ የሆነ፣ በመሃሉ ትልልቅ ዛፎች አልፎ አልፎ የሚገኙበት፣ ብዙውን ጊዜ የቤተሰብ ወይም በየጎሳው ከድንጋይ ተጠርቦ የሚዘጋጅ መቀመጫ ያለበት የማይታረስ ስፍራ ነው። የድቡሻ ደህንነትና ስርዓት ተጠብቆ እንዲቀጥል ዘውትር ከማህበረሰቡ ውስጥ ተወክሎ ወይም ተሰይሞ የሚቆጣጠር አካል ያለው ነው። ስለዚህ የጋሞ ብሔረሰብ ዘንድ ድቡሻ ማህበራዊ፣ ባህላዊ አገልግሎት ሰጪ ተቋምና ተምሳሌት ነው ብሎ መውሰድ ይቻላል። ከላይ እንደተጠቀሰው ድቡሻ የተለያዩ ማህበራዊና አስተዳደራዊ ጉዳዮችን የሚታዩበት፣ የማህበረሰቡ አካላት ፍትህን የሚያገኙበት፣ በጋራ ጉዳዮቻቸው ተወያይተው ውሳኔ የሚሰጡበት ስፍራ ነው። በዚህም መሰረት በድቡሻ የሚፈቱ ችግሮች አንዱ አስተዳደራዊ ጉዳይ ነው። ለምሳሌ አንዱ ደሬ ከሌላኛው ደሬ ጋር በአስተዳደር ወሰንና በሌሎች ጉዳዮች ግጭት ውስጥ በሚገባበት ወቅት ችግሩ በደሬ ድቡሻ እንዲታይ ይደረጋል። በዚህም የህዝብ መሪዎች ካዎ፣ ሁዱጋ፣ ኦጋዴ፣ ማጋ፣ ኢራሻ እና ወዘተ ሌሎች የሀገር ሽማግሌዎች በመገናኘትና በመመካከር ችግሩ እልባት እንዲያገኝ ያደርጋሉ። ስለ አካባቢው ደህንነት በተጨማሪም በሰላም ወቅት ባህላዊ መሪዎችና ህዝቡ ስለ አካባቢው ደህንነት፣ ስለተለያዩ ባህላዊ የሹመት ጉዳዮች፣ ባህላዊ በዓላትን ማክበር ወዘተ ባሉ ጉዳዮች ላይ ይመካከሩበታል። በጋሞ ዱቡሻ ላይ የእርቅ፣ አስተዳደር፣ ማህበራዊ፣ ባህላዊ ጉዳዮች ወይም ስነ ስርዓቶች በሚፈጸሙበት ጊዜ ወጣቶች ተረካቢዎች እንደመሆኑ በተለያዩ ስነ ስርዓቶች ላይ እንዲታደሙ ይደረጋሉ። በዚህም ወጣቶቹ ስለተለያዩ ባህላዊ ስርዓቶች እውቀት ይቀስማሉ፣ ልምድና የስነ ምግባር ስርዓት ይማራሉ። በድቡሻ ማህበረሰቡ በሚሰበሰብበት ወቅት የተለያዩ አካባቢዎችና ሀገራዊ ወቅታዊ መረጃዎችን እንዲያገኙ ይደረጋል። በተጨማሪም የማህበረሰቡ በድቡሻ መሰባሰብ እርስ በርስ መተያየትን፣ መተማመንን፣ ጠንካራ ማህበራዊ ግንኙነትና አንድነት እንዲኖር ያደርጋል። ድቡሻ በጋሞ ዞን በዋነኛነት የእርቅ፣ ሰላም ማስኬጃ ስፍራ እንደመሆኑ የተለያዩ በማህበረሰብ ውስጥ የተፈጠሩ ግጭቶች ተፈተው በግጭቱ የተሳተፉ አካላት በመካከላቸው ያለውን እርቅ አውርደው ወደ ማህበረሰቡ የሚቀላቀሉበት ነው። ከዚህም በመቀጠል የተጣሉ ግለሰቦችም ቡድኖችም ወደ መደበኛ ኑሯቸው በመመለስ አጠቃላይ የማህበረሰቡን ሰላም ያረጋግጣሉ። ስለዚህም ድቡሻ በማህበረሰቡ ዘንድ ሰላም ከማስፈን አንጻር ከፍተኛ ጠቀሜታ ያለው ነው። ድቡሻ የማህበረሰቡ እሳቤ በዓለም እይታ ችግሮችን የሚፈቱበት መሳሪያም የማህበረሰቡ የጥንት የመወያየትና የሀሳብ የበላይነትን የማመን ስልጣኔ ምልክት ነው። ስለሆነም ድቡሻ የማህበረሰቡ ታሪክ፣ ባህል፣ አስተሳሰብን አካቶ የያዘ የታሪክ አሻራ ወይም ቅርስ ነው።